ስሚኝም እንዴት ነው? በቃ።
እንዴት ነው?
እዚህ ጋር እንዳገቢሽ።
እስቲ ዝም በላ አትብሮ።
እሺ።
አይ።
አንቺ የህመሜ ሐኪም፣ አንቺ በጭንቅ የፈተንኩሽ፣ አንቺ ክፉ ቀን መወጫ፣ አንቺ ጉልበቴ ያረኩሽ፣ መጽናኛዬ ያልኩሽ፣ እህ ብዬ እህ ብዬ እህ ብዬ የልቤ ልንገርሽ።
ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቻችን፣ እንዴት ናችሁ? እኛ አለን እግዚአብሔር ይመስገን በጣም ደህና ነን። እና ውድ ቤተሰቦቼ እንግዲህ ቀለበቱም ታስሯል። በጣም ብዙ የምንነግራችሁ ነገር አለ ዛሬ። ያው ቢያንስ እንኳን እስኪ ለሁለት ያለውን ነገር፣ አዲስ የተፈጠረ ነገርም አለ። ምንድን ነው የሚባለው?
የደስ ደስ እንትን ጥሩ ዜና ነው ያለው።
እሱማ ጥሩ ዜና አለ። የእውነት ጥሩ ዜና አለ። ደስ የሚል ነገር ነው ያለን።
እንደዚህ ፍልቅልቅ ያደረገ
ሶራ አልቻለችም።
እኔ ደስ ብሎኛል እና ደስታዬ እስካሁን ድረስ እንትን ያር በቃ ምንም አላውቅም። እኔ እኮ እስካሁን ድረስ ማመን አቅቶኛል።
ልብላው መጀመሪያ ወይስ ላጉርስሽ?
አንተ
እሺ።
አይ።
የበኩር ፍቅር ዓለሜ፣ የልጅነት ህልሜ፣ ያንቺ አይነት ሴት ነበር ምጠብቀው ኖሬ። በጸባይም በውበት ነገርሽ ታድሏል፣ ሐሳቤን አግኝቼ ልቤም ተደላድሏል። ሰው ነኝ ሙሉ አይደለው፣ ሚጎድለኝ ብዙ ነው። ስፈልግ ነበረ ልቤን የሚሞላው።
እሺ። አበላምሽ አልፈልግም። ቆይ ሲዋጥ።
ለዋጠ እንግዲህ ቤተሰቦቻችን ይቅርታ፣ እሷን መሸወድ ደስ ስለሚለኝ ነው፣ ያዝናናኛል በምታደርገው ነገር። ትን እንዳይልሽ፣ የምር ትን ይላልኩሽ።
የኔ ግፍ ነው።
እ?
አ ብዬ
እሺ።
ኧረ እምብዬው።
የእውነት ያው ፍቅር
ጌታ። እኔ ደግሞ እሺ።
ያ በሆዷ ነገር አትደራደርም።
እውነት ነው። እኔ በሆዴ ቀልድ አላውቅም።
አይ በቃ እሺ፣ ባይሆን በስራ ስራ እንበላቸው የምር።
እሺ እውነት።
አሁንም ክርስቲያን ወይ ያለው ታሽ ይቅርታ፣ በጣም ይቅርታ። ሰላም በላቸው፣ የእውነት በስርዓት ሰላም በላቸው እና ስላለው ነገር እንንገራቸው። እንግዲህ ውድ ቤተሰቦቻችን ትላንትና ወይ ባለ የቀለበት ፕሮግራም ላይ ያያችሁት በጣም ደስ የሚል ጊዜ ነበረ። በጣም ተደስቼ ነው ያልኩት ከምትሉት በላይ። አተክሽ፣ አይዞሽ።
እያስታወስኩት እንዴት እንደነበረ።
ድንጋጤ ነው የምታስታውሺው ወይስ የትኛው?
አዎ፣ ከዛ እንዴት እናስደነገጣችሁኝ እውነት በቃ የምር ግን ማለት ነው፣ ማለት ሁኔታችሁ ያናድ ነበር። እንትን ይሄ በቃ ስመጣ እኔ አላውቅም ደስ ስላለኝ ነው እንጂ።
እንዴ ደስ ስላለኝ ነው?
እንጂ ደስ ስላለኝ ብቻ በጣም ደስ ብሎኝ ነበር። ግን አስበው በማይቀለድ ነው እኮ የቀለዳችሁት፣ በማይቀለድ እንዴ እኔ
እኔ ሀሳብ አይደለም ይሄ፣ ዮናስ ሙሉ ለሙሉ ዮናስ ሀሳብ ነው።
እሱማ ያን ተንኮለኛ እንደሆነ አውቃለሁ።
ተንኮለኛ ደግሞ ጓደኛዬን ተንኮለኛ አትበይብኝ።
አንተም ደግሞ ተንኮለኛ ነህ። አንተም ተንኮለኛ ነህ። እንዴ እኔ ሳምሪን እንዴት እንዳረኳት እኮ ብታይ።
ውድ ቤተሰቦች ፈረዱ እናንተ ተንኮለኛ ማን እንደሆነ። ከዚህ በፊት ምን እንዳደረገችን ታውቃላችሁ እናንተ።
ምንድን ነው አንተ ስንት ነገር አድርገኛል እንዳልናገርብህ ያረከኝን። እሺ ስንት prank እያልክ mood የምትይዝብኝን ብናገር እንደው የኔ ስለማይታዩ ነው።
ምን አደረኩሽ?
እውነት ግን የምር ግን ማለት ነው ጌታ
አይ ምር እንዴት ነበርሽ? ተይው እና እሱ ማስደንገጡ እንዳለው ነው፣ ያው ያስደነግጣል። በእርግጥ።
በጣም እኔ በስመ አብ የሆነ ነገር ምን ሆኜ ነው አላውቅም።
እኔም እንደዛ ያስደነገጠሽ አልመሰለኝም።
ለምንድን ነው ሁላ የወጣው ጥዬው ብዬ በጣም ነበር የተጸጸትኩት።
ይቅርታሽ ስላስደነገጥኩሽ።
እሱማ ካስከኝ እኮ የምር ከሳይኛል ግን
እና ውድ ቤተሰቦቻችን እስቲ ንገሪያችሁ ስለነበረው ስሜትሽ ምን ነበር የዛ ሰዓት? እዚህ ጋር እንደዚህ ተንበርክኬ
አዎ አትጠይቁኝ። የምር ከአቅም በላይ ነው እውነት ጌታ ማለት በጣም ደስ ብሎኛል። እንደዛ ደንግጬ ስገባ ማለት ነው እንዴት ደስ እንደሚል ብታይ። ከድንጋጤው ሌላ ግን በጣም ነበር ደስ የሚለው። ማለት እኔ አልጠበኩም። ያው ሁሌ የምንመኘው ነገር ነው አይደል? ማለት መጨረሻችን ሁሌ አብረን እግዚአብሔር እንዲያኖረን በቃ በትዳር እንዲያስተሳስረን የምንመኘው ነገር ነው እና እግዚአብሔር እንደማይለየን ግልጽ ነው አውቃለሁ ብዬ አምኖበታለሁ። ገባክ? ግን አላውቅም፣ አልጠበቅኩም። እኔ በቃ የሆነ ነገር ሆኖ ደግፈው ወይ እግሩ ምናምን ስላለው እንዲህ ታሽገህ አላውቅም። በቃ በፍርሃት ስንት ነገር እየሳልኩ እንደመጣሁ እና እኔ ደስታዬን ራሱ እውነት በስነ ስርዓት የገለጽኩ ራሱ እንዴ አስደነገጣችኝ እኮ።
ጭራሽ ታሽጌ
ይሄ እኮ የእናንተን እንትን ነው እውነት። ግን በጣም ነበር ደስ የሚለው የዮኒ ደስታ አይተኸዋል።
እኔ የምር ዮኒ እኔ ምን እንደምለው አላውቅም። መጀመሪያ part ላይ የነበረው ነገር ደግሞ በጣም fun ነበር፣ ደስ
አዎ ምንድን ነው እንደዛ mood እየያዘብህ አይቼዋለሁ። አንተ ግን እንደዚህ ትፈራለህ
እንዴ? አይ እዛኔም እንደሆንኩኝ አላውቅም።
አላውቅም። ግን እውነቱን ለመናገር እኮ አሳዝነኸኝ ነው እንጂ በቅጡ ፍቅርህን አልገለጽክልኝም። ቶሎ መቀበል አልነበረብኝም።
እንዴ ምን ማለት ነው?
ማለት ቶሎ መቀበል አልነበረብኝም። እኔ እንደውም ብዙ መጠየቅ ነበረብህ፣ በደንብ መጠየቅ ነበረብህ። ምንም ቃል አልተናገርክም። ታገቢኛለሽ ብቻ ነው ያልከኝ። ለምንድን ነው ቪዲዮ ላይ ግን መጀመሪያ ሊዮኒ ስትለማመድ ግን ስንት ነገር ብለህ ነበር። እኔ ግን ተሰምቶኛል። ስለዚህ አሁን በለኝ።
እች ልጅ እየቻልኳት አይደለም። ውድ ቤተሰቦች ምንም እየቻልኳት አይደለም። የእውነት አይ ማማዬ የኔ ፍቅር ታውቂያለሽ፣ ሁሌም ፍቅሬን እንደገለጽኩልሽ ነው። ለአንቺ ያለኝ ቦታ ታውቂያለሽ። ሁሌም ደስተኛ እንድትሆኝልኝ እፈልጋለሁ። ብዙ ፈተናዎችን አልፈናል። ፈጣሪ እንግዲህ ለዚህ አብቅቶናል። በዛ ላይ ደግሞ በጣም ደስ የሚል ዜና አለን። የእውነት ያው አማቼ ልበል ከዚህ በኋላ።
እቺ ጠጋ ጠጋ።
አማቼ ልበል፣ የብሌን አጎት፣ የፍቅሬ አጎት፣ ያው አማቼ ልበል። ቪዲዮን አይቶት ደስታውን ገልጾልናል። ባየሁት ነገር ደስ ብሎኛል ብሏል። በጣም እጅግ ደስተኛ ነኝ እኔ ራሱ ይሄ ነገር።
እግዚአብሔር ልቦና ሰጥቶት ነገሮች ሁሉ አልፈው ለዚህ በመብቃታችን እሱም ድኖ እግዚአብሔር ይመስገን። ያው አምላክ ሁሉን ነገር ሰውን የሚፈትነው በምክንያት ነው። ገባክ? ባንታገስ ኖሮ ያኔ ቸኩለን ብዙ ነገር እንትን ቢሆን ኖሮ ምናልባት ይሄ ሁሉ ነገር አይፈጠርም። ግን ተመስገን ነው የሚባለው። ተመስገን ትላለክና ፈጣሪ ሁሉ የሚያደርገው በምክንያት ነው። መጨረሻችን ገና ከዚህ በላይ ያማረ እንደሚሆን እርግጠኛ ነኝ። እሺ ፍቅር።
ለሁሉም ነገር አመሰግናለሁ። ደግሞ እርቃኛለች፣ እያያቻት ነው። ያለን gap ትንሽ ሰፊ ነው። ሻማማ እናጠፋዋለን።
እንትን ብዬ ነው እንትን በስትክክል ቀልብህን ሰብስበህ ሰላም እንድትላቸው።
እሱማ አውቃለሁ። ከእሷ ጋር እሱ ምንም ነገር ነው የሚጠፋኝ። ለምን እንደሆነ አላውቅም።
ውይ።
እኔ ራሴን አጠዋለሁ፣ እሷ ላይ ነው የማገኘው።
ሮቤል ይባላል የምታወቅ። ይቅርታ ብዙ አጥብቀህ ስትይዘኝ ደስ አይለኝ።
ምንድን ነው የምታወዛግቢኝ?
ሮቤል አንተን ለመምሰል ፈልጌ ነው። ይሄ ነገር በቃ ይነሳ።
ይሄ ነገር ቢነሳ ይሻላል።
አይን እያየ መቼም እሱ ጋር መጥቼ አልቀርብም አይደል? እራከኝ እኮ ደግሞ ይኸው መጣሁ። አሁን ሲነሳ እየተመቸኝ።
አስሚኝም እንዴ ነው?
ይኸው።
በቃ።
እንዴት ነው?
እዚህ ጋር አመሰግናለሁ። እንግዲህ ዛሬ ብዙ የምናከብረው ነገር አለ።
አንደኛው ምንድን ነው?
አንደኛው ያው አጎታችን አማቻችን በነገረን ነገር በጣም ደስ ወስደዋለሁ።
ይህ ሰውዬ ትንሽ ቆይታ አጎቴ የምትወስደው ይመስለኛል።
አጎቴ እንዴ?
እኔስ?
የት ነው የምወስደው? ቆይ።
እኔ አልሻልክ።
ከአንቺማ ማንም ይበልጥብኝ ሰው የለም። የኔ እናት አሁን ያው ፍቅር ያደራጀ ነው የሚባለው ወይ?
ኦ።
ኦ። እስቲ እንደዚህ ነው የሚያደርጉት፣ እንደዚህ ነው የሚያደርጉት።
እኔ አውቃለሁ አንተ ሰውዬ።
እንደዚህ አትይኝ።
እየናፈከኝ እኮ።
አውቃለሁ እንደምናፍቅሽ።
ኧረ የምርክን ነው።
እንደዚህ አትይኝ። እንደዚህ አትይኝ።
ጉራክ።
የኔን ትንሽ አድርጌ አንቺን ብዙ አድርጌ።
ያው ይሄን ቀለበት ካረክ ጀምሮ ማለት ነው በጣም ጉረኛ ሆነሃል። የትም አትሄድም ማስመሰል አለብህ።
ጭራሽ ይኸው እኩል አሁን እኩል ሆና።
ለምን አትለቀውም?
እንግዲህ ወደ ቤተሰቦቻችን ከእናንተ ጋርም ችርስ ነው የምንለው ስለ ሁሉም ነገር፣ ስለ ፍቅራችን፣
እግዚአብሔር እሱ ነው የምትለው ይሄ ነው።
ስለ ፍቅራችን፣ ስለተሰጠን ነገር፣ አጎታችንም ይህንን አይቶ መናገር ራሱ እየከበደኝ ነው። ደስተኛ ሆኖ ይህን ነገር መቀበሉ በጣም አስደስቶኛልና።
አዎ እውነት አልጠበኩም፣ ማለት አልጠበኩም ሳይሆን ከዛ ጊዜ በኋላ ብዙም አይደለም ስልክ አልነገርኩም። ሂጂና ተሰናበችው ካለኝ ጊዜ በኋላ ትንሽ የሆነ ጥሩ ነገር አይቼበት ነበር። ያኔ ግን አላውቅም እንደዚህ ደውሎ ደስታውን ይገልጽልኛል ብዬ አልጠበኩም ነበር። ይሁን እና ደስ ብሎኛል አጎቴ፣ አመሰግናለሁ ስለተረዳኸኝ በመጨረሻ ጊዜ። እና በቃ አላውቅም ህልሜን እንድከተል ፍላጎቴን በቃ ጥሩ ህይወት እንዲኖረኝ ማለቴ የተሻለ ቦታ እንደሆነ ከምወደው ሰው ጋር እንድኖር ስለፈቀድክልኝ አመሰግናለሁ። እና ቶሎ ብለክ እኛ ጋር እንደምትመጣ እንደምትቀላቀልን ተስፋ አደርጋለሁ። አጎታችን እያለክ።
አጎታችን እኔም እጅግ አድርጌ አመሰግናለሁ። ተረድተህ ይህን ነገር ስለፈቀድክ ፍቃዳችሁን ብለህ ስለተቀበልክን እጅግ አድርገን እናመሰግናለን። አሁንም በሙሉ ጤንነት ተመልሶ እንግዲህ ከዚህ በላይ ደስታ እንድናከብር ፈጣሪ አድርገን።
አይ።
እና ደግሞ እችን የመሰለች ቆንጅዬ ልጅ ስለሰጠኝ፣ ያው መርቀህ ስለሰጠኝ
ከእግዚአብሔር በታች ስለሰጠኸው
አዎ፣ እጅግ አድርጌ አመሰግናለሁ። የኔ ፍቅር ሁሌም በልቤ ቦታ አለሽ። ሁሌም እወድሻለሁ፣ ሁሌም አፈቅርሻለሁ።
እኔ በጣም
ለአንቺ ያለኝ ነገር በጣም ልዩ ነው እና ሁሌም ደስተኛ እንድትሆኝ ነው የምፈልገው።
ደስተኛ ነው።
አንድም ቀን ተከፍተሽ እንዳይሽ አልፈልግም።
አሁን እኮ ደስተኛ የምንሆንበት ሀዘን አደረግከው እኮ ያስከንተው እንካ ስማ ልንገርክ፣ የምሬን ነው። አሁን እኮ ደስተኛ የምንሆንበት ጊዜ ላይ ነው። አሁን በቃ እግዚአብሔር ይመስገን ሁሉም ነገር ጥሩ እየሆነ ነው አይደል?
እኔ እንጃ የሆነ ህልም እየመሰለኝ ነው።
ያ ህልም አይደለም አለው አሁን ነው። እሺ ከዚህ በኋላ ሁሌ መሳቅ ነው ያለብክ፣ ደስተኛ መሆን አለብክ። ሁሌም እኮ አብሬ ነው።
ይገባናል። ይገባናል ደስታ።
በተለይ አንተ ይገባካል።
ዳንስ።
ይገባኛል፣ ግን አለቅም። የኔ ታጋሽ እወዳለሁ።
እኔ በጣም ነው የምወድሽ፣ አፈቅርሻለሁ።
ደህና ናቸው። አትመሰጥ።
እሺ ያሁን ወይናችንን ትንሽ እንጎንጭሽ።
እኔ አልጠጣም እኮ እሰክራለሁ።
ለምን እንደዚህ ነው እንደዚህ ነው?
እንዴት እንደዚህ እኔ አልችልበትም ጌታ ሆይ።
ቆይ ቆይ እስኪ። አሀ፣ እኔ አልጠጣሁትማ።
በቃ እኔ ጠጣ፣ እኔ አልችልበትም።
እንደዚህ እንደዚህ።
እሺ ጠጣ።
ይፈሳል ይሄ ነገር።
በል እየሄድክ አንተ እንዴ ከባድ ነው የሚሆነው።
ያበደ ነው አንቺ።
እንትን
በኋላ ከወጣ ነው የምትስቅብኝ፣ ታስቸግረኛለች። አሁን እንደዚህ እንደምትዋት አላለችም። ትንሽ አንድ ሁለት ብርጭቆ ስትጠጣ እኔ ነኝ የማውቀው ብትሆነውን ነገር በውስጥ አዋቂነት ይለፍ፣ ይሄ ነገር ቢታለፍ ይሻላል።
አንዱ ማለት እየተናገርክ ነው።
ምን ማለት ነው?
በውስጥ አዋቂነት ብለህ ተናግረሃል። በነገራችን ላይ
እኮ በውስጥ አዋቂነት ይለፍ።
አይ ነግሯቸዋል። እኔ ምንም አላደርግም፣ ቁጭ ብዬ ብቻ ነው የምስቅበት አይደል? ለምንድን ነው እንደዚህ የምታየኝ?
መብት ያለው የገዛ ባለቤቴን የገዛ ሚስቴን ማየት መብት አለኝ።
ገና ነው ብሏል ዘፋኙ። ገና
ምን ገና ነው? በቃ አለቀ። ከዚህ በኋላ
ኧረ እባክህ የምርክን ነው።
እና ምን?
ገና ብዙ ይቀራል። ገና ብዙ ይቀራል። ምን ሆነሃል?
እኔ እንጃ በቃ ዝም ብዬ ሳያት
መተከዝ አበዛ።
አልጠግባትም። ለምን እንደሆነ አላውቅም።
ወይኔ እንዳበላኝ በእናትህ።
ቢቻል
ታደርገዋለህ።
አደርገዋለሁ። ቢቻል የእውነት አደርገዋለሁ።
ካሜራ ላይ ያለን እኮ ግን እየረሳ ነው ታውቂያለሽ።
እኔ ምን አደረኩ?
ማለት
እጅግን ደግሞ መያዝ በቃ እጅህን ካልያዝኩኝ በቃ ጨንቀኛል። ሁሌም እጅግን ይዤ መኖር እፈልጋለሁ።
እጄን ብቻ?
ማለት ኧረ
እጄን ብቻ።
ጠጣ።
Cheers። እሺ። ይነጥራል ታውቂያለሽ።
ትንሽ አዎ።
እና ውድ ቤተሰቦቼ አሪፍ ጊዜ እያሳለፍን ነው። እናንተም በደስታችን ስለተደሰታችሁ እናመሰግናለን። ያው subscribe በማድረግ፣ ያው አዲስ የሆኑ ያው ቤተሰብ የሆኑ like በማድረግ ፍቅራችሁን አሳዩን እያል comment section ላይ ደግሞ ምን ጊዜም ሁሌ የምምለው ሀሳብ አስተያየታችሁን ምክራችሁን ለግሱልን። እኔ ቃላት እያጠረኝ ነው የእውነት የተፈጠረው ያለው ነገር።
ቅድሚያ አንተ ማንም አልደወለልክም?
በጣም ብዙ ሰው ነው የደወለልኝ። በጣም ብዙ ሰው።
ነገራቸው ታዲያ።
ማሽ ባምቢ።
ቤተሰብ ምን አለክ እንዴ? እሱን ነገር ንገራቸው። የኔን አጎት ብቻ እዚህ እያስመጣ
በጣም ብዙ ቤተሰብ ጓደኞች ደውለውልኛል። ያው በአካል ያልተገኙት ነው የምላችሁ እና ባዩት ነገር በጣም ደስተኛ ናቸው። ስለ ጥሩ ምላሻችሁ ደስታዬን ደስታ የእናንተ ደስታ አድርጋችሁ ስላያችሁልኝ እጅግ አድርጌ አመሰግናለሁ። አከብራችኋለሁ። ሁሌም እንዳከበራችሁ እናንተም ክበሩ
ጀመር።
እና አመሰግናለሁ። የእውነት አሁን ይሄ ይሄ ነው ብዬ ሰው መጥራት ከጠራሁኝ አንዱን አስቀርቼ አንዱን መጥራት ይሆንብኛል እና በጠቅላላ ባመሰግናቸው ይሻላል።
አይ ግን እስካሁን
ቤተሰቦቼንም፣ ጓደኞቼ፣ ወንድሞቼ፣ የሰፈሬ ልጆች የነበሩ ሁላችሁንም እጅግ አድርጌ አመሰግናለሁ።
እኔንስ?
አንቺን እኔን
ሳታመሰግነኝ ተሰምቶኛል። የማል እኮ ምንድን ነው የምር ግን መፍዘዝ አብዝተሃል።
ልቤ ይመታል። አንቺን ሲያይሽ ከአጠገቤ ስትሆኚ።
እስቲ ላዳምጣ። የምርክን ነው?
ግን ትነግሪኛለሽ?
አዎ። ምንድን ነው የምነግርህ?
የልብ ምት ስንት እንደሆነ ነው።
ኧረ እባክህ እሺ እነግርሃለሁ። ምን እንደሚሉ ላልነግርህ እችላለሁ።
እንዳትገቢሽ።
እስቲ ዝም በላ አትብራው።
እሺ ምንድን ነው የሚሰማሽ?
ልብህ ማለት ነው በተደጋጋሚ አንድ ስም እየጠራ ነው።
ማነው? ማሂ እኮ እኔ አንቺ እኔን ማሂ ብዬሽ ማሂ ማሂ ብቻ ነው የምለው።
ብሌ ላይ ማዕረይ ምቅርታይ ፍቅረይ።
ብሌ ሽኮሬ። አሁን ትንሽ ተረጋጋ። እና ውድ ቤተሰቦቼ በቅርቡ አዲስ ነገር አለ። ከዚህ በኋላ በአዲስ ነገር ነው የምንመጣላችሁ እና ሁሌም እንወዳችኋለን።
እኔም በጣም ነው የምወዳችሁ።
ሁሌ ትናፍቁናላችሁ።
ኦ ኦ።
ያው እንግዲህ ያው እኔ የሆነም በቃ አሁን በቃ ደስታውን ሳየው የእውነት።
እኔ አላውቅም። ከኛ በላይ ዝም ብሎ የሚቦርቀው እሱ ነው። እንዲህ ይዘለዋል።
ደስታውን ሳየው እኔ በቃ አላ የሪችን አሰብኳትና ያው ፈጣሪ ልቡን አራርቶለት።
አይተዋል። ግን comment ላይ ብዙ ሰዎች ቀለበቱ እንትን ላይ ትንሽ ጠብቁም ብሎ ተብሎ እንትን የተባለው ላይ በጣም እየተመኙ ነበር ሰዎች እና ምን አለ የሪች ባደረገው ይሆን ነበር። የምር እሱ ምኞት የኔም ነው። አላውቅም፣ እግዚአብሔር ብሎ አንድ ቀን ያ ቀን እንደሚደርስ እርግጠኛ ነኝ። ይሁንዬ በፍቅሯ ጠብ ብሎ ሪችዬ አግቢኝ ደግሞ ለአንተ ሲነግር ካላየህ ነው እንዴ በቃ የኔ ፍቅር እንዴት ብዬ እንደምነግርሽ አለ።
አዝማሚያው ወደዛ ነገር
አይ አመሳሰጥ።
እና ይሁን የምር አብረው ቢሆኑ ደስ ይለኛል።
ያው የሚያምሩ ጥንዶች ናቸው።
አዎ፣ የሚያምሩ ጥንድ ይወጣቸዋል ብዬ አስባለሁ። እንግዲህ እሱ የእኛ ስራ አይደለም የፈጣሪ ስራ ነው።
አይ እግዚአብሔር ይሄን እንደሚያሳካው እርግጠኛ ነኝ።
አዎ፣ ያሳካዋል። የእውነት።
ያው ሁኔታውን ሳየው ትንሽ
ኧረ ደስታውን ሳየው የምር በጣም የሆነ ደስታውን ሳየው እኔ እንጃ።
ልቤ ጉዞ ጀምራለች ያለ ይመስለኛል። አዎ ሲያያት እንዴት አይኑ አለቅም በጣም ነው ደስ የሚለው።
ነገሩ በቃ
ሲያያት በጣም ነው ደስተኛ የሚሆነው።
ሳያወራት ሁላ እንደማይውል ታውቃለህ አይደለ? በስልክ ራሱ ሳያወራት አይውልም።
ያወራታል።
ሰበብ እየፈለገ ነበር መሰለኝ።
አላውቅም እንግዲህ እሱ ነው የሚያውቀው። እና ውድ ቤተሰቦቼ ሁሌም እንደምላችሁ ነው። ቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንግዲህ ፍቅራችሁን like እያደረጋችሁ አሳዩኝ፣ አስወርኛ እንዲማ እንደዚህ አትይኝ። Comment section ላይ ደግሞ ሀሳብ አስተያየታችሁን አስቀምጡልኝ። አሁን በቅርቡ አዲስ ነገር ይዘን እንመጣለን። ከዚህ በኋላ ደስታ፣ ፍቅር፣ ሰላም ሁሌ እኛ ጋር አለ። እናንተ ጋርም ደስታ፣ ፍቅር፣ ሰላም ብዝት ይበላችሁ። እንወዳችኋለን።